ልንገራችሁ፣ ምን የፈለገ anointing ቢኖር፣ የፈለገ ሰው ቢከባችሁ፣ የፈለገ ታዋቂ ብትሆኑ፣ የፈለገ ስልጣን ቢኖራችሁ፣ ደርድሩት፣ ምንም ነገር self control የሌለው ሰው የራሱ ጠላት ነው። የራሱ ጠላት፣ ራሱን ራሱን የሚያጠፋው። ይኸው የቃየል ጠላት እኮ አቤል አይደለም። አቤል እኮ አይደለም ጠላት። አቤል ምን አደረገ? አቤል እኮ ሄዶ በእምነት መስዋዕት አቀረበ። ሄዶ አቤልን ገሎ ሲቅበዘበዝ ሲሸሽ ያየኝ ሁሉ ይገለኛል ምናምን እያለ ያን ሁሉ ጸጸት ምናምን ያመጣበት ይሄ እንደሆነ አታውቁም። አንድ ጥሩ ነገር ልንገራችሁ። ከጆይስ ማየር ስትናገር የሰማሁት፣ I think መጽሐፏ ላይ ነው ያነበብኩት። መጽሐፏ ላይ ያነበብኩት ስትናገር ምን ትላለች መሰላችሁ? ይሄ የ self control የ discipline pain ህመም ከጸጸት ህመም ይሻላል ትላለች። ጸጸት ከሚያመጣብን ህመም self control የሚያመጣብን ህመም ይሻላል። ለምሳሌ ምግብ ቀርቦ ሰዎቹ እስኪመጡ እየራበን መቆየት በኋላ በልተን ከሚመጣልን ስም ይሻላል። ሰዎች ከሚያወጡልን ስም ማለት ነው። ሰዎች ከሚሰጡን አስተያየት ማለት ነው። የሆነ ጊዜ ከንዴት ራሳችንን ቆጥበን መኖራችን ንዴት ከሚያመጣብን ነገር ይጠብቀናል። ወይ ተናግረን በንዴት ሆነን ከምንናገረው ባልተናገርኩ እያልን በኋላ ከምናስበው ነገር ከዛ ጸጸት ባለመናገር የምናሳልፈው ነገር ይበልጣል። እዚህ ልንገራችሁ፣ self control ውስጥ ወይም ራስን በመግዛት ውስጥ ያለው pain የሆነ ጊዜ የሚያስደስተን pain ነው። የሚያስደስተን pain ለምን ካላችሁ እንኳን እንዲህ አደረኩ፣ ያኔ እንኳን እንደዚህ አላረኩ የምንልበት። ይሄኛው ካልሆነስ፣ እሺ የ discipline pain ከጸጸት pain ይሻላል። ጸጸት ከሚያመጣብን pain የ discipline pain ይሻላል። ራስን የመግዛት ህመም ጸጸት ከሚያመጣብን ህመም ይሻላል። ምክንያቱም ጸጸት የሚያመጣብን ህመም ዘወትር አብሮን ነው፣ አይሄድም፣ የትም አይሄድም። ራስን በመግዛት ግን ያገኘነው ህመም ግን እንደ ጡንቻ ነው። ጡንቻ በብዙ ህመም አይደል የሚሰራው የሚገነባው? ጡንቻ በብዙ ህመም አይደል የሚገነባው? ስለዚህ ጡንቻ ዝም ብሎ ስለማይመጣ ማለት ነው። በዛ በብዙ ህመም ያመጣነው ጡንቻ የሆነ ጊዜ ጤንነት ስለሚሆን፣ ብርታት ስለሚሆን። ስለዚህ ራስን በመግዛት ውስጥ ያለው pain ነገ ለሌላ ነገር የሚጠቅመን፣ ለሌላ መንፈሳዊ እድገት የሚጠቅመን። ግን ይህንን የዲስፕሊን ደግሞ pain እምቢ ካልንስ፣ ራስን በመግዛት ውስጥ ያለውን pain እምቢ ካልንስ፣ ጸጸትን pain እምቢ ማለት አንችልም። እንደ ቃየል ሁሌ እናገራለሁ። ለዝናብ ከጸለይክ ይላሉ ፈረንጆቹ፣ ለዝናብ ከጸለይክ መብረቅና ጭቃ እምቢ ማለት አይቻልም። ለምን? ፓኬጅ ነው፣ አንድ ላይ ነው የሚመጣው፣ መብረቁም ጭቃው። እዚህ ዲስፕሊን ራስን self control ን እምቢ ካለ ሰው፣ የሰማችሁ ነው። Self control ን ሰው እምቢ ካለ ጸጸቱን እምቢ ማለት አይችልም። ጸጸት የሚያመጣበትን ነገር እምቢ ማለት አይችልም። እግዚአብሔር ነገረው እኮ thank you ቤቲ። እግዚአብሔር ነገረው እኮ ንገስባት፣ ካልነገስክባት ታሸንፋለች። ብቸኛው መንገድ አንተ እሷ ላይ መንገስ ነው። ካልነገስክባት ታሸንፋለች። ፈጥነህ ንገስባት። ነግሮታል አስቀድሞ። ልንገራችሁ እንግዲህ ምናልባት ለአንዳንዶቻችሁ ይሄ ከጸጸት ከሚያመጣው pain የሚጠብቃችሁ ነገር ሊሆን ይችላል። በደንብ ስሙ። አንዳንዶቻችሁ ጸጸት ከሚያመጣባችሁ pain የሚጠብቃችሁ ሊሆን ይችላል። ስለዚህ እንደዚህ ነገሮች ፊት ለፊት ሲመጡ በደንብ መስማት፣ በደንብ መቀበል አለብን። ለምን ከጸጸት protect እያደረገን ነው እግዚአብሔር። በቃ ጸጸት የሚያመጣበት ነገር ውስጥ ሳይደርስ በፊት ነው እግዚአብሔር የነገረው ለቃየል፣ ፈጥነህ ንገስባት፣ አሸንፋት፣ እቺን ካለፍካት እሷ ነች ልትነግስብህ የምትፈልገው። ኃጢአት ምን እያደረገች ነው? እያደባች ነው። እያደባች ነው ማለት እንዴት መሰላችሁ? ይኸውላችሁ አንድ ሰው አድብቶ ይጠብቃል፣ ወይም አንድ እንስሳ አድብቶ ይጠብቃል ማለት ተደብቆ ማለት ነው። የሚታይ ቦታ ነው። እዚህ አሁን ለብዙዎቻችን የምንሰናከልባቸው ነገሮች እንደ ክፉ ነገር ራሱ አናስባቸው። ዝም ብለን እያለፍናቸው ነው የምንቀጥለው። ልንገራችሁ፣ ቅድምም ነግሬያቸዋለሁ። አንዳንድ ጊዜ እየሳቅን እያወራን እርስ በእርስ ተሰብስበን ምናምን እየተቀላለድን የምንዘራቸው ዘሮች አይ ቀልድ ነው ቀልድ ነው እያለን ስለሚቀመጡ የሆነ ቀን ካለንበት ቦታ ነቅለውን ሩቅ ከሄድን በኋላ ከምንጸጸት በጊዜ መንቃት ያስፈልጋል። እዚህ መጽሐፍ ቅዱስ እዛው ምሳሌ ላይ ሲናገር ቀልዴን ነው እያለ ክፉ ነገር ከሚያወራ ባልንጀራ ራቅ ይላል። ቀልዴ ነው ለቀልዴ ነው እያለ ለምን ቀልዴ ነው እያለ እየሰጠህ ነው ማለት ነው። ዘር እየዘራብህ ዘር እየዘራብህ። የሰነፍ ንግግር ደግሞ ይላል በህፃን ልጅ እንዳለ ስለት ነው ይላል ምሳሌ። ህፃን ልጅ እጅ ያለ ስለት እንዴት ነው አስባችሁታል? አሁን የ9 ወር ልጅ አለች እና አንዳንዴ remote ይዛ በ remote ኡ ራሷን ቀው ታደርጋለች። አጠገቧ አቅፊያት ካለው እኔንም ቀው ታደርገኛለች። አታውቀውም። ስለት ይዛ ቢሆንስ አስባችሁታል? እና አንዳንድ አንደበት ላይ ያለ ቃል ልክ እንደዛ ነው። እየመጣው ግት ነው የሚያደርግ። ቀልዴን ነው እያለ ይሰጣል። ግት ነው የሚያደርግ። ቀልዴን ነው እያለ ቀልዴን ነው እያለ ቀልዴን ነው እያለ ቀልዴን ነው እያለ። ስለዚህ አንደበት የምንኖረው ኑሮ መሪ እንደያዘን ካወቅን ሰው የሚናገረውን ነገር ሁሉ ዝም ብለን አንቀበልም። ዝም ብለን አንቀበልም። ለምን አንቀበልም? መሪውን እየተቀበልን ነው ማለት ነው። የምንሄድበትን እየተቀበልን ነው ማለት ነው፣ ለጥፋት። ስለዚህ ልንገራችሁ፣ self control መጀመሪያ የሚጠብቀው እናንተ ነው። መጀመሪያ የሚያድነው የእናንተን ህይወት ነው። መጀመሪያ የሚያድነው ልጨምርላችሁ ሰው በዚህ ምድር ላይ መጀመሪያ ለህይወቱ ኃላፊነት መውሰድ ሲጀምር ለንግግሩ ነው ትኩረት የሚሰጠው። እሺ እንትን ላድርገው፣ ላስተካክልላችሁ፣ እንዲገባ አድርጌ ልናገር። ለምንኖረው ኑሮ ትኩረት እየሰጠን ስንመጣ መጀመሪያ ትኩረት የምንሰጠው ለንግግራችን። ለንግግራችን ትኩረት ካልሰጠን ዝም ብለን ነው እየኖርን ያለ ነው ማለት ነው። ዝም ብለን ከኖርን ደግሞ ዝም ብሎ መኖር የሚያመጣውን ነገር እምቢ ማለት አንችልም። ስለዚህ ለህይወታችን በጣም በጣም ለዚህ ነው ኢየሱስ ስለሚናገረው ስለእያንዳንዷ ነገር በጣም ጥንቁቅ ነው። በጣም በጣም ጥንቁቅ ነው። ስለዚህ ሲጠየቅ ራሱ የማይመልስበት ጊዜ አለ። አንዳንዴ እንዴ ንጉስ ፊት እኮ ቀርቦ ወደ ሞት እየሄደ ሲጠየቅ ዝም ይላል። ዝም፣ እኔ ላድን እችላለሁ ሲል የዛን ሰዓት መናገር ደግሞ ይፈልጋል። አይ በፈቃዴ ነው ነፍሴን ማኖራት እማነሳትም ይላል። መናገር ልንገራችሁ በጣም የቀለለበት ዘመን ቢኖር ይሄ ነው። ለምን አናየውም? እንትኑን value ን አናየውም። ስለዚህ ዝም ብለን ነው የምናወራው። በጣም ዝም ብለን ነው የምናወራው ሁሉን ነገር። አንዳንድ ነገር ራሱ አይ እኔ እንጃ አላቅም አንልም። አንዳንዴ እንትኖች እንደዚህ መዝናኛ ቴሌቪዥኖች ላይ የሚጠየቁ ጥያቄዎች ካያችሁ ሰው አላቅም አይልም። እንትን ምንድን ነው ሲባል ዝም ብሎ ነው የሚለፈልፈው። እንዲህ ዝም ቢልስ ምናምን ባያወራስ ይሄንን እንደዚህ ባይልስ ምንድን ለምን በቃ አሁን ንግግር ምን እንደሚያመጣብን ራሱ አናውቅም። ስለዚህ ስማችን ይሆናል። ከዛ በኋላ በቴሌቪዥን ያዩን ሰዎች ምናምን በዛ ስም ያወጡልናል። ባወራ ነው ከአፋችን ሲወጣ የሚወጣው ነገር ምን ይዞብን እንደሚመጣ አናውቅም። ንግግር ምን ውጤት እንዳለው አናውቅም።
ልንገራችሁ፣ ንግግር ማለት አንደበት፣ ይሄ አሁን የማወራው ድምፄ ካፌ የሚወጣው እሱ ማለት identity ማለት ነው። ለምሳሌ ከኔ ጋር ትንሽ ከቆያችሁ ሌላ ቦታ ሆኜ ሳወራ ከሰማችሁ ራሱ ታውቃላችሁ። ነባ አለ እንዴ ትላላችሁ፣ መጥቷል እንዴ ትላላችሁ። ለምን? ድምፄ የኔን identity ስለያዘ። ለዚህ ነው አሁን እኮ ድምፅ እንትን መቆለፊያና መክፈቻ ሁሉ ሆኗል። Password ሁሉ ሆኗል። ድምፅ የኔ ድምፅ ካልተነገረ የማይከፈቱ ቁልፎች አሉ። እንደዛ ያደገው ዓለም ላይ እንደዛ ናቸው። በድምፅ የሚከፈቱ በድምፅ የሚዘጉ ነገሮች አሉ። ለምን? የኔን ድምፅ frequency ሊያመጣ የሚችል ምንም ነገር የለም። ማንም ሰው አያመጣውም። ስለዚህ ድምፅ identity ነው። ይሄ አንደበት ከኔ የሚወጣ ቃል identity ነው። ለዚህ ነው አብራችሁ ኖራችሁ ኖራችሁ አይቶኝ እንደሱ ውሸታም የለም ልትሉ ትችላላችሁ። ወይ ደግሞ ውይ እሱ ያንን ውሸታም ወይ እሱ ጥሩ ሰው ነው የሚለውንም ያወጣችሁት ከኔ ንግግር ነው። ወይ ውሸታም አሰኝቶኛል፣ ወይ ደግሞ ጥሩ ሰው አሰኝቶኛል፣ ወይ ክፉ ሰው አሰኝቶኛል። ወይ identity ን የሰጠሁት ያስቀመጥኩት በንግግሬ በኩል ነው። አንዳንድ ሰዎች እናይና እንደሚያወራው አይደለም እንትና እንላለን። ለምንድን ነው እንደሚያወራው አይደለም የሚያወራልንና የሚያደርገውን ነገር ምን አድርገናል አይተን መዝነን ማለት ነው። ስለዚህ ሲያወራልን የሆነ ያስከፈተን ነገር አለ። ከዛ ደግሞ አጠገቡ ሄደን ስናይ፣ ስለዚህ ምን ንግግሩ ምን አድርጎናል? ሸውዶናል ማለት ነው። የሆነ ነገር አያችሁ፣ ንግግር identity ስለሆነ፣ ንግግር የሆነ ዓለም የሚከፍት ስለሆነ ዓለም ላይ በሙሉ የሚጀመሩት ጦርነቶችም ሰላሞችም ፍቅሮችም የጀመሩት በቃል፣ ከቃል ውጭ ምንም የተደረገ ነገር የለም። ሁሉ ነገር የተመሰረተው ንግግር አንደበት ላይ ነው። ስለዚህ እነዚህ ነገሮች ስታስቡ self control በጣም በጣም ጥልቅ ነገር፣ በጣም ጥልቅ ነገር። የተናገርኩት ስለ አምስት ነገሮች ነው። እነሱን አምስት ነገሮች የተናገርኩት ከምሳሌ መጽሐፍ ወስደን ነው። ከምሳሌ መጽሐፍ ሄደን ይሄንን ለመውሰድ ለምን አስፈለገ? ከምሳሌ መጽሐፍ ይሄን መውሰድ ያስፈለገን ራስን ስለመግዛት ስላወራ ነው። ራስን መግዛት ያወራ ነው ከምን ተነስተን ነው? እግዚአብሔር ቃየልን መጥቶ ኃጢአት በደጅ እያደባች ነው፣ ተደብቃለች፣ ሳትነግስብህ ሳታሸንፍ በፊት አንተ ምን አርጋት? ተቆጣጠራት፣ ተቆጣጠራት። እያወራ ያለው ኃጢአት የምትባል ሌላ የሆነች ሴት ወይ የሆነች ነገር አለች፣ የሆነች ፍጥረት አለች እያለ አይደለም። በልብህ በደጅህ ምን ታደርጋለች? ታደባለች። ጥሩ የሚመስሉ ጥሩ ያልሆኑ ነገሮች ዝም ብለን entertain እያደረግናቸው ከቆዩ የሆነ ቀን ስናደርጋቸው መገኘታችን አይቀርም። መድኃኒቱ self control ይባላል። ራስን መግዛት ይባላል። ብዙ ጊዜ እናገራለሁ። Self control እግዚአብሔር ይመስገን self control ነው እንጂ እግዚአብሔር control የሚያደርግልን አይደለም። ወይ ፓስተር control የሚያደርግልኝ አይደለም። የሆኑ ሰዎች control የሚያደርጉልኝ አይደለም። Self control ለእኔ የተተወ ነው። ለእኔ የተሰጠ ነው። የኔ ድርሻ ነው። የኔ ኃላፊነት ነው። ልንገራችሁ፣ church የሚያስፈልጋት በ self control የተሞሉ ሰዎች ነው። የኔ ፓስተር እንደዚህ ይላል፣ ተናድጄ ነው ብለህ አለ ወርውረህ ቴሌቪዥን ብትሰብር፣ ከዛ ደግሞ በኋላ ተረጋግተህ ሄደህ ተበድረን ብለህ ከመርካቶ ትገዛለህ ይላል። ያንን ሁሉ ዋጋ የምታወጣው ግን self control ከማጣት ነው። Self control በማጣት ልክ ስንናደድ ሁለተኛ እዚህ ቤት አልመጣ እንደዚህ ሁለተኛ አላገኝሽም በዚህ አልጋ አይደለም። ለምን ነገ እቺ pride ታመጣብንና እንደዚህ ብዬ እንዴት እሄዳለሁ ብለን ምን እናደርጋለን? Self control በማጣት ለምንናገረው ለምናደርጋቸው ነገሮች ሁሉ ዋጋ የምንከፍለው እኛ ነን። የምንጸጸተው እኛ ነን። ስለዚህ ልንገራችሁ፣ በጣም በህይወታችን ላይ በጣም በጣም የሚጠቅመንና ደስ የሚያሰኘን ነገር ምን እንደሆነ ልንገራችሁ። ጸጸት የሚያርቁ ነገሮች፣ ጸጸት የሚያርቁ ውሳኔዎች ስንወስን፣ Thank you። ከጸጸት የሚጠብቁንን ውሳኔዎች ስንወስን ያ self control ያመጣልን። ያንን self control ያመጣልን ማለት በቃ አለቀ። ነገ ማንም ሰው ፊት ብንቆም፣ ተውት፣ ሰው ፊት አይደለም እግዚአብሔር ፊት ራሱ ስንቆም ከጸጸት ነፃ የሚያደርገን ነገር ምንድን ነው? Self control።
ይሄ ግን አሁን በአንድ ቀን እናመጣዋለን? አናመጣውም። ለምን ይከብደናል? ለምን እንዲሁ ነው አይኖር ነው እንዲሁ ኖረን ኖረን all of a sudden ብድግ ብለን ከዛሬ ጀምሮ ብንል ይሄ ዛቻ ምኞት ነው እንጂ ይሄ ራሱ ከ self control ይወጣል አይደለም። ይሄ ራሱ ትክክለኛው ውሳኔ ራሱ ይሄ አይደለም። አንድን ነገር ለማድረግ በህይወታችን ላይ ይኸውላችሁ ደግሞ በጣም ብዙ ጊዜ ሰነፎች የምንሆነው ወይም self control እንትን የምናደርገው የምናጣው ለሚጠቅመን ነገር ነው። የማይጠቅመን ነገር ላይ እኮ active ነን። አሁን ልንገራችሁ፣ ሌሎች ዝም ብለን ብናደርጋቸውም ባናደርጋቸውም የማይጠቅሙን ነገር ለምሳሌ ልንገራችሁ፣ የቡና ሱስ ያለበት ሰው ጠዋት ተነስቶ መጀመሪያ ምንም ነገር ሳያደርግ በፊት የሚሄደው ምን ቡና ማፍያ ጋር በጠዋት ተነስቶ አይስትም ማለት ነው። ለዚህ ራሱ በቃ በደንብ ምን ያደርገ ነው ራሱን ያስገዛል። ቡና ሱስ ያለበት ሰው አይታችሁ ምንም አይፈልግም፣ አያናግራቸውም ሁሉ። ከዛ ትንሽ ፍት እንዳለ ሲኒዋን ግማሽ ምናምን እንደደረሰ ሌላ ነገር ላይስ፣ church ላይስ፣ የእግዚአብሔር ቃል ላይስ፣ ጸሎት ላይስ የለም። በቃ ዛሬ ደክሞኛል ነገ አነባለሁ ይላል። ቡና ግን እንደዛ አይልም። ነገ ጠጣለሁ ዛሬ ደክሞኛል አይልም። አያችሁ፣ ለማይጠቅመን ነገር self control አለን። ጥቅም የሚያመጣልን ነገር ላይ ደግሞ ምንም ዜሮ ነን። ራሳችን ለዛ ነገር ምን አላስገዛን። ስለዚህ ምን የሆነ ቀን ይጸጽተናል። ልንገራችሁ፣ እኔ የኮቪድ ጊዜ እየደወሉ church እየመጡ ምናምን ምን ይላሉ አንዳንድ ሰዎች፣ church ቢሮ እንገባ ነበር የተፈራረቅን ኮቪድ ጊዜ እና ምን ወይኔ ያኔ church የቀረሁበት ጊዜ ቆጨኝ ይላሉ። በደህናው ጊዜ የዛን ጊዜ የሚጸጽታቸው ለምንድን ነው? ያኔ ማድረግ የሚችሉበትን self control የላቸው። ስለዚህ አሁን ምን ያደርጋቸዋል? አሁን ይደብራቸዋል። አሁን ያዝናሉ። ያንን ነገር ማድረግ የማይችሉበት ጊዜ ሲመጣ ያኔ ባነበብኩ ኖሮ፣ አይ ያኔ ባነበብኩ ኖሮ የጸጸት pain ነው። ዲስፕሊን ሲኖረን ያኔ ደግሞ church ደግሞ መሄድ በምንችልበት ጊዜ ብድግ ብለን ተነስተን ካፌ ሳንቆይ፣ ማለት ካፌ ሳንቆይ ስል እንትን ጸሎት እስኪያልቅ worship ሲጀምር ይሄዳል ይላል አንዳንድ ሰው። ጸሎት የማን እንደሆነ ራሱ አላውቅም። እዚህ የምትሉ ሰዎች ካላችሁ በጣም ዲስፕሊን መያዝ አለባችሁ። ጸሎት እኮ ለእናንተ ነው። የሚጸልየው ሰውዬማ እየጸለየ ነው። እሱማ ለራሱ እየጸለየ ነው። ጸሎት እኮ ለእናንተ እንድትጸልዩበት። ጸሎት አልቆ እንትን ላይ እንደርሳለን ይላል። አይ በቃ worship ገና እኮ ቃል አልጀመርም ይላል እየተመለከ። ሁሉም እኮ ለኛ ነው። ሁሉም ጸሎቱም፣ ቃሉም፣ አምልኮው ሁሉም ለኛ ነው። ሁሉም አንዱ አንዱ ለአንዱ የተተወ አይደለም፣ ወይም አንዱ አንዱን አይተካም። መተቃል ስለሰማ ባለመጸለይና ባለማምለክ lose ያረከውን ነገር አይተካም፣ አይተካም፣ በፍጹም አይተካም። ስለዚህ ምንድን ነው ዲስፕሊን የለንም። ከዛ የሆነ ጊዜ ያንን ማግኘት የማንችልበት ጊዜ ወይ ለስራ ሌላ ሀገር እንሄዳለን፣ ወይ በሆነ ምክንያት፣ ወይ እህቶች ደግሞ አንዳንዴ ወይ ወልደው ቤት ይሆናሉ። ወይኔ ቆጨኝ ይላሉ፣ church ናፈቀኝ ምናምን። ለምን በፊት ጊዜው ማድረግ የቻለን ራሳችንን በ self control በማጣት ብቻ እነዛ ነገሮች lose ስላደረግናቸው የሆነ ጊዜ ጸጽተናል። የሆነ ጊዜ lose እናደርጋቸዋለን እነዛ ነገሮች። ስለዚህ አሁን ዛሬ ስለ አቤልና ስለ ቃየል ምን አስተምራችኋለሁ? አሁን ከዚህ በፊት እንኳን እሺ እግዚአብሔር ስለ ሰው የነበረውን ፕላን፣ እግዚአብሔር ስለ ሰው የነበረውን እቅድ እየተማርን መጣን። አንድ ሁለት ሶስት። አሁን አቤል እና ቃየል ጋር መተን ምን እንማራለን? ምን የምንማረው self control ነው። Thank you ሻይ። Self control ነው የምንማረው። አሁን እኛ ዛሬ ብናደርገው የሚጠቅመንን ነገር ነው የምንማረው። ከዛ ውስጥ ለዛሬ አኗኗራችን የሚጠቅመንን ነገር ነው እንጂ ማውጣት እነሱማ አንዱም አንዱን ገደለ፣ አንዱም ጊዜው ሲደርስ ሞቶ ሄደ። በቃ እነሱ ጨረሱ። የእነሱ ታሪክ አለቀ በዛ። Thank you, thank you ቤትሻ። አሁን እኔ ከዛ ምን እማራለሁ? እኔ ከዛ ምን ወስዳለሁ? ስለዚህ purposely ነው ምሳሌ መጽሐፍ አምጥቼ ከዚህ ጋር አገናኘሁላችሁ። ለምን በተቻላችሁ መጠን አንብቡ ምሳሌ መጽሐፍን ደጋግማችሁ ደጋግማችሁ። ለምን? ሰው ዳግም ከተወለደ በኋላ እንዴት ራሱን በመግዛት መኖር እንደሚገባው የሚያስተምር መጽሐፍ ስለሆነ፣ ዳግም ለተወለደ ሰው ቀላል ስለሆነ፣ በጣም ቀላል ስለሆነ። ስለዚህ ስለ ንግግራችን፣ ስለ አመጋገባችን፣ ስለ ክብር ስለመፈለግ፣ ሀብት ስለመፈለግ፣ sexual ስለሆነ እንትን desire እንዴት control ማድረግ እንዳለብን፣ thank you፣ ይህን በሙሉ እንዴት control ማድረግ እንዳለብን ይነግረናል። ታዲያ ከዚህ የበለጠ ምን ጥቅም አለ? ማለት ምን ጥቅም ማግኘት እንፈልጋለን? ከዚህ የበለጠ ምን ጥቅም ማግኘት እንፈልጋለን? እዚህ ልንገራችሁ ደግሜ፣ self control ለሰው ትልቅ ኃይል ነው። ትልቅ መንፈሳዊ ህይወታችሁ ላይ በጣም ጉልበት ማግኘት ከፈለጋችሁ፣ ኃይለኛ መሆን ከፈለጋችሁ ራሳችሁ እንዴት መግዛት እንደምትችሉ መማር ነው ያለባችሁ። ከእግዚአብሔርም ጥበብ መጠየቅ ከፈለጋችሁ አስተምረኝ፣ እንዴት ራሴን self control ውስጥ ከትቼ እንዴት እንደምኖር አስተምረኝ፣ አስተምረኝ፣ አስተምረኝ። አዲስ ኪዳንም ዞሮ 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 የሚመጣው እዚህ ጋር ነው። ጸጋ የመጣልን ይላል ቲቶ 2 ከቁጥር 11 ጀምሮ። ጸጋ የሚባለው ነገር የመጣው፣ ጸጋ የተሰጠበት ዋነኛው ምክንያት ኃጢአተኝነትንና ዓለማዊ ምኞትን ክደን እግዚአብሔርን በመምሰል ራሳችንን በመግዛት፣ አያችሁ፣ እግዚአብሔርን በመምሰልና ራሳችንን በመግዛት እንድንኖር ያስተምረናል። አያችሁ፣ ጸጋ ራሱ አንዳንድ ሰዎች እንደዚህ self control self control ምናምን ሲሉ ኧረ ህግ ሆነብን። ኧረ ጸጋ ራሱ የመጣው ራስን በመግዛት እንድናደርግ እንድንኖር ነው። አቅም ያስተምረናል ያለው ምን እንድናደርግ? ራሳችን እየገዛ እንድንኖር፣ ራሳችን እየገዛ እንድንኖር። ስለዚህ ራስን የመግዛት መንገዱ ብቸኛው መንገዱ ዲስፕሊን ይባላል። ዲስፕሊን ደግሞ የአንድ ቀን ጉዳይ አይደለም። አንድ ቀን አድርገን ምንተው አይደለም። አንድ ቀን አድርገን ከተውነው ምንም ለነገሩ ፍላጎት እንደሌለን ያሳያል። ምንም ፍላጎት እንደሌለን ያሳያል። ልንገራችሁ፣ ስፖርት የምትሰሩ ሰዎች ካላችሁ ስፖርት ስትሰሩ በወር አንዴ ነው፣ በሳምንት አንዴ ነው የምትሄዱት? እንዴት ነው የምትሄዱት? At least በቀን ሶስቴ፣ በሳምንት ሶስቴ ትሄዳላችሁ። At least በትንሹ በሳምንት ሶስቴ የማይቋረጥ በሳምንት ሶስቴ at least በትንሹ። ኧረ ይህን ሳምንት አልሄድኩም፣ ጂም መሄድ አለብኝ፣ ኧረ እንትን በዓል ሆኖ እንትን ጠርቼ ነበረ፣ ስለዚህ የበዓሉን ዛሬ ማካካስ አለብኝ ምናምን እንላለን። መንፈሳዊ ነገርም እንደሱ አስቡት። ይኸውላችሁ እኛ እኮ church ስለጸለይን እኮ ቤት መጸለይ ያለብን አይመስልንም። ያ በማህበር ያደረግነው በቃ በማህበር የጸለይነው ጸሎት በ agreement church ስለሆነ ተሰብስበን ስለሆነ በ agreement የጸለይንበት ቦታ። እኔ ደግሞ በግሌ ደግሞ የምጸልይበት ቦታ ያስፈልገኛል። የራሴ ዲስፕሊን የምሆንበት ቦታ ያስፈልገኛል። ሌላው ቢቀር ልንገራችሁ፣ walk እያደረግን ብቻችን መጸለይ እንችላለን። Walk እያደረግን ግዴታ የሆነ ቦታ መገኘት የለብንም። ግዴታ የሆነ ቦታ ማድረግ የለብንም። ግን ልንገራችሁ፣ ሁሉም ዋጋው ያለው ራሳችንን ያስገዛንለት ነገር ላይ፣ ያስገዛንለት ነገር ላይ። ለምሳሌ ትምህርት ሚኒስትሪ ማትሪክ ምናምን ስንፈተን እግራችንን ውሃ ውስጥ እያደረግን ምናምን አጥንተናል። ይጠቅመናል ብለን ላመንነው ነገር በዛ ነገር ራሳችንን ዲስፕሊን አድርገናል። እንቅልፍ እንዲያደርገንም እናደርጋለን። አይ እንደዚህ መሆን አለብኝ፣ መቆም አለብኝ፣ ከተቀመጥኩ እንደዚህ ብዬ ከተደገፍኩ እንቅልፍ ይወስደኛል ምናምን እያደረግን ምን አድርገን ስለዚህ ያ ነገር ውጤት ሲያመጣልን ደስ ይለናል። ለምን? ራሳችንን ለዛ ነገር ምን አድርገናል? አስገዝተናል፣ አስገዝተናል፣ አስገዝተናል። መንፈሳዊ ነገርስ በቃ እንቅልፍን ከወሰደ እየጸለይኩ ይውሰደኝ ብለን አይ እንቅልፍ እንዳይወስደኝ ቆሜ መጸለይ አለብኝ አንልም።
እንመቻቻለን። ራሱ እንዲህ ትራስ አድርገን ነው በዛው ለመተኛት የምንጸልየው። እዚህ guest ላይ ያሉ መሰለኝ ብዙ ሰዎች እየሳቁ ነው። እሺ፣ ብንስቅ ጥሩ ነው። አንዳንዴ እየሳቅን ብንማር አሪፍ ነው። ግን እውነቱን ስነግራችሁ ልንገራችሁ፣ በህይወታችሁ ላይ ሁል ጊዜ ዋጋ ይዞላችሁ የሚመጣው የሚከፍላችሁ ነገር ምን እንደሆነ ታውቃላችሁ? ራሳችሁን ያስገዛችሁበት ነገር፣ ዲስፕሊን የሆናችሁበት ነገር ይጠቅማችሁ። Reward ይዞልን የሚመጣው ዲስፕሊን የሆንበት ነገር ነው። ከዛ ውጭ ምንም አይመጣልን። ከዛ ውጭ ምንም አይመጣልን። ስለዚህ ለስራችን በጣም ዲስፕሊን ነን። ሰዓት አንድ ደቂቃ አናረፍድም። Church ነው የምናረፍደው፣ ስራ አናረፍድም። ለምን? ስራ ፊርማ አለ፣ ምን አለ፣ ምን አለ። ከመንግስት tax አንሰርቅም። Church ግን አስራት የለም ተከልክሏል፣ በዚህ በአዲስ ኪዳን በእንትን የለም ምናምን ምናምን ያን ጥቅስ እናብዛለን። መንግስት ደግሞ ስለማያምን ቆርጦ ነው የሚሰጠን። የኔ ጓደኛ እንደዚህ ነው። መንግስት ስለማያምን ቆርጦ ነው የሚሰጥ tax። እግዚአብሔር ደግሞ ስለሚያምን ስጥና መልሰህ ስጥ ይላል። ሰጥና full ይሰጥና ምንም የሚወስድብን ነገር የለም። ሰጥና ከዛ የምናደርገውን ነገር ከፍቅር ከእምነት እንድናደርግ ስለሚፈልግ ይሄው የቃየል ችግሩ እሱ ነው። እምነት የለውም ለማድረግ፣ በፍቅር አይደለም የሚያደርገው። አቤል ደግሞ ሲሰጥ ከምን ሰጠ? ከእምነት ሰጠ። በእምነት ነው መስዋዕትን አቀረበ የሚለን ዕብራውያን ሲነግር፣ በእምነት መስዋዕትን። እምነት ካለበት፣ እምነትና ፍቅር በነገራችን ላይ inseparable ናቸው፣ የማይነጣጠሉ ነገሮች ናቸው። መነጣጠል አይቻልም እምነትና ፍቅር። ለዚህ ነው ከፍቅር የወጣ እምነት የሚለው። ፍቅር የእምነት እናት ነች። ፍቅር ከሌለበት እምነት ምንም። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 13 የሚነግረን ምንም ያለ ፍቅር ሰውነቴን ለመቃጠል ብሰጥ አለ ምንም አይጠቅመኝም። ተራራን የሚነቅል እምነት ቢኖረኝ አለ ፍቅር ግን ከሌለኝ ምንም አይጠቅመኝም። ስለዚህ ቃየል ያለ ፍቅር መስዋዕት ሰጥቷል። ፍቅር ስለሌለበት እምነትም የለውም ውስጡ። ነገሮችን በፍቅር ስናደርግ ለማመን ቀላል ነው። በጣም ቀላል። እግዚአብሔርን ለማመን በጣም ቀላል። ለምን? ከፍቅር ነው የጀመረው። እንደሚወደን እንደምንወደው ካወቅን እግዚአብሔር ይሄን ያደርጋል ብዬ ማመን አይከብደኝም። መስዋዕትም ይዤ ለመምጣት አይከብደኝም። አያችሁ፣ ከገንዘብ ጋርም የተገናኘ ከባድ ችግር ያመጣው self control ላይ ይሄ ለዚህ ነው። አንደኛው ገንዘብ አይደለ፣ ብር አይደለ፣ ብር ለማግኘት በጣም በጣም የሚደክመው ሰው፣ በጣም የሚደክመው እና ከዛ ደግሞ ካገኘም በኋላ ብዙ ጊዜ ተማሪዎቼ እንደዚህ የምነግራቸውን ነገር ልንገራችሁ ለእናንተ። ብዙ ሰው ገንዘቡን በእኔ በንጹህ መንገድ ነው ገንዘብ ማገኘው ይላል። ስታጠፋውስ እንዲህ ስታገኘው ብቻ አይደለም። ያገኘንበት መንገድ ንጹህ ቢሆን ጥሩ ነው፣ በጣም ደስ ይላል። ከዛ ገንዘቡን invest አድርጎ ሳጠፋውስ በምን አይነት መንገድ ነው? ንጹህ ነው መንገዱ? ንጹህ ማለት intention፣ የልብ intention ንጹህ ነው። ገንዘቡን እኔ ጋር ሳቆየውስ በንጹህ ሀሳቡ ነው የማቆየው? ስለዚህ ማግኘት ብቻ አይደለም፣ በንጹህ ሀሳብ ማግኘት ብቻ አይደለም፣ እኔ ጋር ያለበትም ከኔ የሚወጣበትም መንገድ በጣም ወሳኝ ነው። Thank you ሚኪ። ስለዚህ self control የሚያስፈልገን እዚህ ላይ ነው። Self control የሚጠቅመን እዚህ ላይ ነው። ሁሉ ዙሪያችን የተከበበ እኮ ነው። ዙሪያችን እኮ የተከበበ። ስለዚህ ክፉ ሀሳብ ነው ሁሉንም ነገር ምን የሚያደርግብን የሚያበላሽብን። ሁሉን ነገር የሚያበላሽብን ክፉ ሀሳብ። ስለዚህ ነው ፈጥነህ ንገስባት አሸንፋት ያለው። ስለዚህ የተወሰኑ ሀሳቦች ልንገራችሁና በዚሁ ሀሳብ ላይ የዛሬውን class እንጨርሳለን። ልንገራችሁ፣ የአቤልና የቃየል ህይወት የአንደኛው ራሱን መግዛት አለው፣ ሌላኛው ደግሞ ራስን መግዛት የለውም። በቃ ከዚህ ውጭ በምንም አንፈታው፣ በምንም አንፈታው። ራሱን መግዛት ስላለው ምርጥ ቢሆንም ይዞ ይመጣል። አያጓጓውም ማለት ነው። ለራሱ ለማድረግ አያጓጓውም።
አያችሁ፣ ቃየል ደግሞ ያሳሳዋል፣ ያጓጓዋል። ነገሩ ከመስጠት ቢያቆየው ይሻለዋል ራሱ ጋር። Self control ማለት ይሄ ነው። ስስት ከያዘ አሁን ራሳችንን መግዛት የሚያስፈልገን ከምንድን ነው? ከስስት ነው ማለት ነው። የምንሳሳለት ነገር ያከበርነው ነገር ነው። መሳሳት እኮ ማለት መስጠት አለመፈለግ ማለት ነው። ለእኔ ብቻ ይሁንልኝ ማለት ነው። ለዚህ ነው እግዚአብሔር እኮ አብርሃም ጋር መጣና አንድ ልጅን ለመስጠት ለእኔ አልሳሳህምና አለ። ስለዚህ ስስት ማለት ለእኔ ብቻ ይሁንልኝ ማለት ነው፣ ሌላ ነገር አይደለም። ለእኔ ብቻ ይሁን፣ ብር ሳገኝ ለእኔ ብቻ ይሁን፣ ጊዜ ሳገኝ ለእኔ ብቻ ይሁን። ስስት ማለት እሱ። ምግብ ሳገኝ ለእኔ ብቻ ይሁን ካልኩ፣ ከዛ ያለፈችውን ሴት በሙሉ ለእኔ ብቻ ትሁን ካልኩ፣ ስስት ማለት ይሄ አይደል? ክብር ለእኔ ብቻ ይሁን ካልኩ፣ ንግግሩንም እኔ ብቻ ላውራ ካልኩ፣ Self control የሚያስፈልገው ይሄ ነው። ልክ self control ወደ ህይወታችን ሲመጣ አሁን ምን እንደምናደርግ ልንገራችሁ። መጀመሪያ የምናስበው ሌሎች ሰዎች ከኛ እንደሚሻሉ፣ ሁሉ ለእኔ ሳይሆን እንትና ትቅደም፣ እንትና ይቅደም፣ አይ ለእንትና ልስጥ፣ እንትና ይብላ፣ እንትና ትልበስ፣ እንትና ስለዚህ ምን የራሴን ፍላጎት ምን አድርጌዋለሁ? Control አድርጌዋለሁ ማለት ነው። የኔ ፍላጎት አሁን አይነግስብኝም ማለት ነው። የኔ ፍላጎት እኔን የማልፈልገውን ነገር እንዳደርግ አይገፋኝም ማለት ነው። አልነዳም ማለት ነው። ያ ማለት ስሜት under submission ነው ማለት ነው። ስሜት ለእኔ እውቀት ተገዝቷል ማለት ነው። ስሜቴን የምገዛበት እውቀት ከሌለኝ ስሜቴ ይገዛኛል ማለት ነው። ስሜቱ የሚገዛው ሰው self control የለውም ማለት ነው። ስሜቱ የሚገዛው ሰው self control የለውም። እሺ፣ በስሜት የምንኖር ከሆነ ማለት ምን ማለት እንደሆነ ልንገራችሁ። ያለ ልጓም የምንኖር ከሆነ ማለት ነው። ፈረስን፣ እውነቴን ልንገራችሁ፣ ፈረስን ልጓሙን አውልቃችሁ እዚህ ጋር ደግሞ የሚደረግበት መከለያ አለ፣ እሱን አውልቃችሁ ብትለቁት ገደል ገብቶ ነው የሚያቆመው፣ ወይ ይዟችሁ ገደል ነው የሚገባው። መቆሚያ የለውም። ፈረስ ለምን እንደዚህ እንደሚደረግለት ታውቃላችሁ? Focus እንዲያደርግ ነው። Focus ማድረግ ስለማይችል። በቅሎም እዚህ ጋር የሚደረግለት focus ማድረግ አይችሉም። ስለዚህ አይን ስላላቸው ወዳዩት ነው የሚሄዱት። በዚህ ጋር የሆነ ነገር ከመጣ ወደዛ ነው የሚሄደው፣ በዚህም ከመጣ እዚህ እንደሱ እንዳትሆኑ አለ። በልጓም እና በልባም ካልተገሩ በስተቀር ወደ አንተ እንደማይቀርቡት እንደ ፈረስና እንደ በቅሎ አትሁኑ። አያስ አይ አረጋችሁለትም አላረጋችሁ focused ነው። እችን ነው የሚያየው። አይ መኪና ቢመጣ ምናምን አይ focused የራሱ መንገድ ብቻ ነው። አይታችኋል። አህዮች እንትን ሲያቋርጡ አስፋልት ምናምን አይ ቅርብ ሲደርስ ነው የሚያዩት። Focused ናቸው እነሱ መንገዳቸው ናቸው። እኛ አህያ ምናስብ በጣም ብዙዎቻችን ምናስብ አህያ ደደብ ነው ምናምን በለው ምናምን፣ አይ focused ነው። ስለዚህ እኔ ያደግኩበት ሰፈር አህዮች ነበሩ። እህል ከገበያ እህል ያሸክሟቸዋል። ባለቤቱ ሌላ ቦታ ይሄዳል። እነሱ ለቋቸው በቤት መጥተው ይገባሉ። ከገበያ focused ናቸው። አይስቱም፣ የላቸውም። በዚህ መጣ በዚህ መጣ አያውቁም። ዝም ብለው ነው መንገዳቸው የሚሄዱት። ዝም ብለው focused ናቸው። Focused። እነዛስ ሁሉም መንገድ ይወስዳቸዋል። አህያና በቅሎ በቃ ሁሉ መንገድ ከወሰዳችሁ፣ ሁሉ ሰው ከመጣ ሲመጣ ከወሰዳችሁ፣ እንትን ደርሰን እንምጣ ኡፍ፣ እንትን ደርሰን እንምጣ ኡፍ፣ እንትን እዚህ እንትን አዲስ church ተከፍቷል ኡፍ፣ እዚህ እንትን ተደርሷል እዛም ምናምን እንደዚህ ከሆናችሁ control የለውም ህይወታችሁ። Control የለውም ህይወታችሁ። ያገኛችሁበት ቦታ የምትሄዱ ከሆነ ህይወት እንደሱ አይደለችም። ልጓም ያስፈልጋታል። Self control ማለት እሱ። ስለዚህ የምናወራው ስለ ኃይል አይደለም። ስለ ኃይል እንዳልሆነ የምታውቁት በኃይል እንደ ሳምሶን ያለ አልነበረም። የጠፋው በዛው ኃይል ነው ሳምሶን። ስለዚህ ስለ ኃይል አይደለም የምናወራው፣ ስለ self control።
ኃይሉን ምንም የሚያደርግበት፣ manage የሚያደርግበት። ከፈረስ የበለጠ ኃይለኛ አለ? የለም። ሞተር እንኳን የሚለካው፣ የምንም ነገር ሞተር የሚለካው በፈረስ ጉልበት ነው። ግን ማስተዋል የለም። ልጓም ካልገባበት ፈረስ ጉልበት ስላለው አትወጡም ፈረስ ላይ። ልጓም ከሌለው ፈረስ ላይ አይወጣም። የቱ ጋር እንደምትወድቁ አታውቁት። እዚህ እንትን ስለ anointing ምናምን አታውሩ። አይ self control ሰውን ሩቅ የሚያስኬደው self control ነው፣ ልጓም ነው። Thank you ሚሻ። ሩቅ መሄድ ትፈልጋላችሁ? ጌታ ሆይ ኃይል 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 አትበሉ። Self control ጠይቁ። እግዚአብሔር መቼውንም ቢሆን የኃይል እጥረት የለበትም። ክርስቲያን የኃይል እጥረት የለበትም። አሁን ችግሩ self control ስለሆነ፣ የመንፈስ ፍሬ ስለሆነ ይሄ ደግሞ ለዚህ ነው ኢየሱስ መጀመሪያ ሲፈተን በምን እንደተፈተነ ታውቃላችሁ? በ self control የተፈተነ። አንተ በእውነት የሕያው እግዚአብሔር ልጅ ከሆንክ ይህንን ድንጋይ ምን አድርግ? ዳቦ አድርግ። መቼ እንደተባለ ታውቃላችሁ? 40 ቀን ከጾመና ከጸለየ በኋላ። ቀላል መሰላችሁ? 40 ቀን ከጾመና ከጸለየ በኋላ እጅግ ተራበ ይላል። እጅግ ተራበ። እንደዛ ተርቦ፣ እንደዛ ተርቦ self control። አይ ሰው ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል እንጂ በእንጀራ ብቻ አይኖርም። ይህን ሁሉ ወድቀህ ብትሰግድልኝ ይህን ሁሉ ምን እሰጥሃለሁ? ክብር፣ ዝና፣ ሀብት መልካም እሰጥሃለሁ። ወድቀህ ብትሰግድልኝ፣ ራስን ከዚህ ላይ ብትጥል፣ ፈተናዎቹ እነዚህ ናቸው። በምን እንዳለፈ ታውቃላችሁ? በ self control፣ በኃይል አይደለም። መልአክ መጥቶ ይውጋው ምናምን አይደለም። አንተ ክፉ ሰይጣን ተወጋ ከኔ ሂድ ምናምን አይደለም። Self control። ሰይጣን በምንም መልኩ ይኸውላችሁ ምን ይባላል እንትን ሰዎችን ሰይጣን እንደዚህ አቻኩሎ ገፍቶ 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 እንትን ማድረግ ካልቻለ፣ መጣል ካልቻለ በመጎተት ደግሞ ይጀምራል። በማዘግየት ማለት ነው። ለኢየሱስ ሁለቱንም አልተቻለ። ኧረ አይሁንብህ ብሏል። በጴጥሮስ በኩል መጥቶ እሰቀላለሁ እሞታለሁ ሲል ኧረ አይሁንብህ። ግን አያችሁ ኢየሱስ time ኡን ስለሚያውቅ በትክክል ለመዘግየትም ወደፊት ለመሄድም ችግር የለበት። Time ኡን ጠብቆ ነው። ለምን? Self control። ስለዚህ ልንገራችሁ፣ ይኸውላችሁ እግዚአብሔር በየትኛውም ጊዜ ለእኛ ለልጆቹ መስጠት የማይፈልገው የማይችለው ነገር ምንም የለም። Self control ግን ለእኛ የተሰጠ ነገር እሱ የሚሰራልን አለ። እሺ ከአገልጋይ ጋር በመዋል አይቻልም። ይሄ የምንወርሰው ነገር አለ። በጓደኝነት አይመጣም። ራስ ላይ መስራት አለብን። ወደ ራሳችን በደንብ መመልከት አለብን። ራሳችንን በምን መለወጥ እንዳለብን፣ በምን አቅጣጫ ማደግ እንዳለብን በደንብ ማተኮር አለብን። የእግዚአብሔርም ጸጋ የሚረዳን ቅድም እንዳልኩት የሚያስተምረን ራሳችንን በመግዛት ዓለማዊ ምኞትንና ኃጢአተኝነትን ክደን የተባረከው ተስፋችን ማን ኢየሱስ ራሱ እሱ እስከሚመጣ ድረስ ምን ያደርገናል? ያስተምረናል። አያችሁ፣ አሁን ስለ ራስን ስለ መግዛት አስተምረኝ። ራሴን መግዛት ያለብኝ አቅጣጫዎች የትኞቹ ናቸው? በምንድን ነው ራሴን መግዛት ያለብኝ? ልንገራችሁ ሌላ የሚጠቅም ነገር እና ልጨርስ ሀሳብ። ጊዜያችሁን መልሶ ለእናንተ benefit በማያመጣ ነገር ላይ አትጨርሱ። አሁን በዚህ ዘመን ቢሆን I think ሰለሞን ይጨምርልን ነበረ። ሰለሞን ምሳሌ ነው የጻፈው። ስለ ቲክቶክ ይጨምርልን ነበር፣ ስለ ቴሌቪዥን፣ ስለ ፌስቡክ፣ ስለምን ይጨምርልን ነበር። ራሳችሁን ግዙ እያለ ከነዚህ ለምን ጊዜያችንን ነው እነዚህ የሚወስዱት። እሺ ስለ ጊዜ ልንገራችኋ። ጊዜ እኮ አሁን በየቀኑ ከኔ ጋር ለአንድ ወር በየቀኑ አንዳንድ ሰዓት ብናጠፋ 30 ሰዓት አጠፋ ማለት ነው አይደለ? 30 ሰዓት ስንመልሰው ስንት ነው? አንድ ቀን ከግማሽ ሆነ ማለት ነው አይደል? ስለዚህ አንድ ሰዓት አይደለም አይሰጣችሁም፣ እድሜያችሁን የሰጣችሁ፣ እድሜያችሁን የሰጣችሁ። ስለዚህ እድሜያችሁን ምን ላይ invest እንደምታደርጉ ማወቅ አለባችሁ። ጌታ እድሜን ሰጠው እንላለን፣ ግን ከጌታ ጋር እድሜ የሰጠ ነው። በጣም conscious መሆን አለብን ማለት። ስለዚህ ዲስፕሊን ማለት self control ማለት ይሄ እያንዳንዷ ደቂቃ ምን ላይ ነው invest እያደረኳት ያለው፣ ለምንድን ነው ማጠፋት፣ በምንድን ነው የገደልኳት ነው። እድሜዬን በምን ላይ እያጠፋ ነው ማለት። ስለዚህ ጊዜ ሲባል ሌላ ነገር እንዳይመስላችሁ። ጊዜ ማለት እድሜ ነው፣ እድሜ ነው፣ እድሜ ነው። እድሜያችሁን የምትሰጡት ለምን እንደሆነ ማወቅ አለባችሁ። እድሜያችሁን ምን ላይ invest እያደረጋችሁ እንደሆነ ማወቅ አለባችሁ። ለምን እንዴ ቀን ሰጥታችኋል፣ ከእድሜያችሁ ላይ የሆነ ነገር የሆነ አመት ሰጥታችኋል፣ ለሆነ ነገር የሆነ አመት ምናምን ሰጥተናል። ስለዚህ self control ዙሪያችንን protect ነው የሚያደርገን። እየቀነሰ ይመጣል አቅማችን። የሚወሰድብንን ነገር ምን ያደርጋል? ይቀንስልን፣ በጣም እንዳንሰረቅ ማለት ነው። አቅማችን wrong ነገር ላይ እንዳይፈስ ይቀንስልናል፣ ይቀንስልናል፣ ይቀንስልናል። ስለዚህ ልንገራችሁ፣ የአቤልና የቃየል ታሪክ ስታስታውሱ ሁለት ወንድማማቾች ተገዳደሉ ምናምን ብላችሁ አታስቡ። Self control ያለው ሰውና self control የሌለው ሰው፣ ከዚህ ውጭ ምንም የለም። ራሱን የሚገዛ ሰውና ራሱን የማይገዛ ሰው። ራሱን መግዛት የሚችል ሰው ህይወቱን በትክክል መምራት ይችላል። ይኸውላችሁ በዛውም ውጤቱ እንትኑ የሚያመጣባችሁን ነገር ልንገራችሁ። Self control ራሳችሁን መግዛት ስትጀምሩ ሁሉም ሰው ጥሩ ምላሽ አይሰጣችሁ። ለምን? ሁሉም ለምሳሌ ጓደኞቻችሁ አብረዋችሁ ቢያሳልፉ ደስ ይላችሁ። በጣም ብዙ ሰው አብራችሁ ብትቆዩ ደስ ይላል። ትንሽ ቆይ እንጂ ትንሽ ቆይ ተጫውተን ትሄጃለሽ፣ ትሄዳለን፣ አብረን እንሄዳለን፣ እኔ በዛው ስሄድ አደርስሃለሁ፣ እኔ በዛው ስሄድ አደርስሻለሁ ምናምን የሚሉ ነገሮች ትሰማለህ። እነዚህ ይሄንን እምቢ ብሎ መሄድ ስንጀምር ነው self control አመጣን የሚባለው፣ ራሳችንን መግዛት ጀመርን የሚባለው። እሺ ብቻ የሚያውቅ ሰው ራስን መግዛት የሚባለውን ነገር አያውቅም። ሁሉን ሰው ማስደሰት አትችሉም። እናንተ እግዚአብሔር አይደላችሁ። እግዚአብሔር ነው ሁሉን ሰው የሚያስደስተው። ሁሉን ሰው ለማስደሰት አትኖሩ። ስለዚህ የሚያዝንብን ሰዎች ሊኖሩ ይችላሉ። አዎ፣ እንኳን እኛ ላይ ኢየሱስ ላይ ያዝነዋል። ግን የእኔ መንገድ እኔ ስለሆንኩ የማውቀው የሰዎችን ጥቅም አልንካ እንጂ እምቢ ማለት ጤናማ ነው። እምቢ ማለት አንዳንድ ጊዜ ከእሺም ይበልጣል። እምቢ ሁሉ negative አይደለም። ስለዚህ ነው የፈርዖን ልጅ ልጅ መባልን እምቢ አለ በእምነት ሙሴ። ስለዚህ የእሱ እምቢ የእምነት ሰው ተብሎ እንዲጻፍለት አድርጎታል። ስለዚህ ሁሉም እምቢ ክፉ አይደለም። ሁሉም እምቢ ጥላቻ አይደለም። ሁሉም እምቢ የማይጠቅም አይደለም። የሚጠቅም እምቢ አለ። ሁሉም እሺ ደግሞ ትክክል አይደለም። ስለ እሺ አታስቡ። ነገሩ ትክክል ነው አይደለም ወይ የሚለውንም አስቡ። ይጠቅማል አይጠቅምም የሚለውን አስቡ። ስለዚህ በእምቢና በእሺ አትታሰሩ። ዛሬ ባደርገው ነገ ይጠቅመኛል፣ ዛሬ ባላደርገው ነገ ጉዳት ያመጣብኛል የሚለው ነገር አስቡ። ምክንያቱም ራስን መግዛት ከእምቢም ከእሺም ስለሚያልፍ ማለት ነው። ጥቅም ላይ አተኩሩ። ውጤት የሚያመጣ benefit አለው ወይ ብላችሁ አስቡ። ስለዚህ benefit ከሌለው አትናገሩ፣ ዝም በሉ። ንግግር ሁሉ አያስከብርም፣ ዝምታም ደግሞ አያስከብርም። ዝም ማለትም መናገርም አይደለም የሚያስከብረው። Self control ነው ሰውን የሚያስከብረው። ራሱን የሚገዛ ሰው ይከበራል የትም ቢገኝ። ስለዚህ ራሱን የሚገዛ ከተማን ከሚገዛ ሰው ምን ያደርጋል? ይበልጣል። ኃይለኛ ነው፣ more powerful ነው። ምን የሚያደርግ ራሱን የሚገዛ ሰው። ብዙ weapon ካለው ሰው ይላል ሌላ ትርጉም Message translation መሰለኝ። ብዙ weapon ካለው ሰው ራሱን የሚገዛ ሰው ያስፈራል፣ በጣም ያስፈራል። ለምን? ከ weapon ኡ የበለጠ ራሱን መግዛት የሚናገር ጮሆ የሚናገር ስለሆነ፣ ጮሆ የሚናገር ስለሆነ። ስለዚህ አበረታታቸዋል። ስለ ሰዎች ከማተኮር ይልቅ ሰዎች ነገር ላይ ከማተኮር ይልቅ ራስ ላይ መተኮር እውነተኛ መንፈሳዊ እድገትን ውጤት ይሰጠናል። በእውነተኛ መንፈሳዊ እድገት ውጤት። ስለዚህ ሰው ላይ የምናተኩር ከሆነ የቃየል ችግር እሱ ነው። የቃየል ችግር እሱ ነው። እግዚአብሔር ወደ እሱና ወደ መስዋዕቱ አልተመለከተም። ስለዚህ ያየው የአቤልን እግዚአብሔር አቤልና መስዋዕቱን ምን ስላደረገ ስለተመለከተ ነው። ስለዚህ አይኖቻችሁ ወደ ሰው አይሁን። ቃየል ራሱን አይቶ ቢሆንስ እግዚአብሔር ሲመክረው ይህን ሁሉ ነገር አናወራም ነበር ዛሬ። ምናልባት ሌላ ነገር ነበር የምናወራው። ስለዚህ ራስን መግዛት ማለት በቃ ወደ ራስ መመልከት ነው፣ ራስን ማየት ነው። ስለዚህ ራሳችንን በመግዛት እግዚአብሔርን እየመሰልን እንድንኖር የእግዚአብሔር ጸጋ ምን ያደርገናል? ያስተምረናል። ስለዚህ ያበረታታችኋል። የእግዚአብሔር ጸጋ ይመጣልን ለእድገት ለለውጥ ነው። ያ እድገትና ለውጥ ግን አንደኛው ይህ ቀዳሚው መንገድ ራስን መግዛት ይባላል። ራስን መግዛት የሌለው ሰው ልጓም እንደሌለው ፈረስ ነው። ዝም ብሎ ሲዘል ሲዘል የትኛው ገደል ውስጥ እንደሚገባ የትኛው ጉድጓድ ውስጥ እንደሚገባ አይታወቅም። የቱ ጋርም እንደሚቆም አይታወቅም። Self control የሌለው ሰው የህይወቱን ፍጻሜ ሚስጥር ነው። አንዳንድ ሰው ይሄ ልጅ ብቻ የት እንደሚደርስ አይቼው ነው የሚለው ይባልልን። Self control ግን ሲኖረው የታወቀ ነው፣ የታወቀ ነው። ስለዚህ አበረታታችኋለሁ። ስለ አቤልና ስለ ቃየል አታስቡ። ዛሬ እንድታስቡ ፈልገው ራስን በመግዛት እንድታተኩሩ የእግዚአብሔር ቃል የሚያስተምረን እሱን ስለሆነ እወዳችኋለሁ። ኮኪሻዬ እድሉን ላንቺ ልስጥ።